ምዕራፍ 3 ቁጥር 12። አሁን እንዳገኘሁ ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩ እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ። በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህን እናስብ። በአንዳች ነገርም ልዩ ሐሳብ ቢኖርባችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። ወንድሞች ሆይ፣ እኔ የምትመስሉ ሁኑ። ምን ቢሆን ነው? ባርባር ያለው ይመስላል። እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። እስቲ የሚመላለሱትን በሉ አንዴ። አይ በጣም አስጨናቂ ቃል ነው። ምክንያቱም ተያይዞ የተጻፈው ቃል ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁን እንኳ እያለቀስሁ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። እኛ አገራችን በሰማይ ነውና በዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እዛኛው ትርጉም ላይ በናፍቆት በመጠባበቅና በናፍቆት መጠባበቅ የለ። ንፍቅ ሲላችሁ ሲዘገይ እስክትከሱ ማለት ነው። አትመጣም፣ ውጭ ውጪ ስልክ ሲጮህ እሱ ነው ተብሎ ተሯርጦን ስልክ እንደምታነሱ ሲጠበቅና በናፍቆት ሲጠበቅ በናፍቆት አይመጣም፣ ደጅ ደጅ በር በር ያው መንገድ እንደጀመረ ታውቃላችሁ። ኢየሱስ እና በናፍቆት እንጠባበቃለን። በጣም ውድድ ነው ማድረገው ይሄንን ቃል። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ርዕሴ አንድ ነገር አደርጋለሁ የሚለው ነው። ለምትጽፉ አንድ ነገር አደርጋለሁ፣ አንድ ነገር፣ አንድ ነገር አደርጋለሁ። Say it በሉ እስቲ አንዴ አንዴ። በጣም ይሄን ያለው እኔ ወይ የሆነ somebody ቢሆን ምንም አይደለም። ጳውሎስ ነው ይሄን ያለው። ብዙ የሚወራ በሕይወቱ የተሰራበት ሰው ነው። ግን እንዳው ዝም ብዬ በወፍ በረር ፊልጵስዩስን ሳጠና በጣም ይታወቃል አይደለም? እስር ቤት ሆኖ የጻፈ፣ በዋናነት የመጽሐፉ theme ምን ላይ የሚያተኩር ነው? ደስታ ላይ የሚያተኩር ነው። በጣም በተደጋጋሚ ተጠቅጥቆ በየቁጥሮች መካከል ደስ ይበላችሁ ደስ ይበላችሁ የበዛበት፣ በዋናነት አራቱ ምዕራፍ ከደስታ ጋር የተያያዘ ሆኖ የደስታ መጽሐፍ ግን በእስረኛ ሆኖ የተጻፈ ደብዳቤ እንደሆነ ያው ታውቁታላችሁ። Detail አልገባም። ምን አስደነገጠህ በሉኝ። ከፊልጵስዩስ ከምዕራፍ 1 ጀምሮ እስከ ጫፉ ድረስ ስትሄዱ በደስታ የታጨቀ፣ በዚህ ምዕራፍ ላይ አንድ ቦታ ግን አለቅሳለሁ ይላል። ደስ ይበላችሁ ደስ ይለኛል፣ ደስ ይበላችሁ ደስ ይለኛል፣ ደግሞ በዚህ ተጽናኑ፣ እርስ በርሳችሁ በዚህ ደስ ይበላችሁ ብሎ ብዙ ደስታዎችን ጠቅጥቆ የጻፈበት መጽሐፍ ላይ አንድ ቦታ አለቅሳለሁ ይላል። ሌሎች ትርጉሞች ላይ ደግሞ ስለዛ አሁን ስለምጽፍላችሁ ነገር ሳስብ ራሱ እምባዬ ይፈሳል ይላል። ይሄ ቃል ያለው ፊልጵስዩስ ላይ ነው። ልረዳችሁ አልችልም። ፊልጵስዩስ ላይ ነው ይሄ ቃል ያለው። ከዚህ መልእክት በኋላ እንደምታውቁት እንግዲህ ወደ መቃብር ሆድ ነው አይደል የገባው? እና ይሄ ሰው እያለቀሰ ነው ማለት ነው ወደ መቃብር ሆድ የገባው። ሲጨርስ በእርግጥ ይሄ ጀግና ሰው የሚጠብቀው የሚናፍቀው የሚመጣለት እንዳለ ያን የጻፈልን እንዳለ ሆኖ አሁን ድረስ ያኔም ብዬ ነበር አሁን ድረስ ብሎ ሲጽፍ እምባ የደቀነበት ታሪክ በሕይወቱ ምንድን ነው? ከዛ ያስለቀሰውን ስፈልግ አልፈታም ወይ ብሎ አይደለም ያለቀሰው።
የግል ጥያቄዎችን እዛው ሰድሮ እነዛን በመዘርዘር እኔ ግን መጨረሻ ይሄ ነው ብሎ ደግሞ አይደለም ያለቀሰው። እሺ አጥኑ ታሪኩን እናንተ። አሁንም ጠይቃለሁ እንደ ማንኛውም አንባቢ ክርስቲያን ወይም ሰባኪ ለምንድን ነው ያስለቀሰው? ያስለቀሰበትን ነገር ማወቅ ጥሩ ነው። ብትመረምሩ መልእክቱ ውስጥ ከሱ የግል ሕይወት ጋር የተያያዘ ለቅሶ የለውም። Complain የለውም። በወህኒ ቤቱ complain የለውም። ብዙ ሰው ስላልጠየቀው በጣም ብዙ ሰው ይጠብቅ ያቅ በጣም ብዙ ሰው ታውቃላችሁ። በይግባኝ ከጠየቀ በኋላ ሮም ካሁን አሁን አውቀዋለሁ የሚል ምስክር ሲጠብቅ አውቀዋለሁ እሱን የሚል ጠፍቶ ምስክር ቦታ ላይ ሰው ፍርድ ቤት ሸንጎ ቆሞ ምስክር ቦታ ላይ ሰው አጥቷል። ደግሞ 2 ዓመት ስለቆየ ብዙ ሰዎችንም ደግሞ በተከራየው ቤት ያገለግል ስለነበረ መቼም ስለኔ የሚመሰክር አንድ ሰው አይጠፋም የሚል expectation ነበረው እና ችሎት ተሰይሞ ዳኛው ባለበት በቀኝ በግራው አቃቤ ሕጉ ምኑ ተተድሮ የይግባኙ ፋይል ከኢየሩሳሌም መጥቶ case ኡ ሲታይ አንድ መጠይቅ ነበር፣ የሚያውቀው ሰው፣ ስለዚህ ሰው witness ምስክርነት ያለው ሰው ተብሎ ተጠብቆ ነበር። ሁለተኛ ጢሞቴዎስ ላይ ጻፍኩ ታውቃላችሁ። ሁለተኛ ጢሞቴዎስ እንግዲህ የመጨረሻው ደብዳቤ እንደሆነ ይታመናል እና ባንኮኒው ላይ ወይም ያች ሳጥኗ ውስጥ ሰው የለም። ለዚህ ነው ጌታም ከጎኔ ቆሞ ምን አደረገኝ የሚለው። ምን ማለት ነው? ጌታ እንትን ውስጥ ቆመልኝ። ከዛስ አይዞ ከጎንህ ነኝ አለኝ፣ አውቃለሁ፣ እኔ ስላንተ መሰክራለሁ አለኝ። ጌታም ከምኔ ቆሞ ከጎኔ ቆሞ አበረታኝ እና ያ የተጀመረው የስብከቱ ስራ በእኔ እንዲፈጸም አሕዛብ ሁሉ ወንጌልን እንዲሰሙ ከጎኔ ቆመ። ከጎን እስቲ ከጎን በሉ እና ይሄ ሰው ሰው አጥቶ ያለቀሰው ከፍቶት አይደለም፣ ግን ሰው አጥቶ ያውቃል። በብዙ ነገር የተከበበ ሰው ነው። እንባው ምንድን ነው ያመጣው? ይሄ ማለት ሌሎች መጽሐፍ ቆሮንቶስ ላይ ቢጽፈው ይሄን ቃል ምንም አይደለም። ሌሎች የጻፋቸው 13 አካባቢ ደብዳቤዎች እነሱ በተለይ ሌሎቹ ላይ ፊልጵስዩስ ላይ ከተገኘ ግን there is something በጣም መደንገጥ አለብን ማለት ነው። ታዲያ ምን ሆኖ ነው? የሚያሳስቡት ሰዎች ነበሩ church ውስጥ የሚመላለሱ ይላል። ከላይ ቆማችሁ highlight አድርጌያቸዋለሁ። Church ውስጥ የሚመላለሱ ሰዎች አሉ እና ስለ መንፈሳዊ ነገር ስለሚመጣው ጌታ ምናምን ብዙ ጉዳያቸው አይደለም። እዚሁ ነው ያሉት። በጣም የነሱ የመጨረሻ ultimate goal ሆድ ነው። ያው እንደምታውቁት የሰውነት ማዕከል፣ እዚህ ሐኪሞች አላችሁ። የሰውነት ማዕከል ሆድ ነው አይደል? ከታች ወደ ላይም ከላይም ወደ ታች የሰው center ኡ እምብርቱ ሆዱ ነው እና እንደ ፍጥረታቸው ሆነው ዋና ማዕከላቸው ላይ ነው የቆሙት፣ ሆዳቸው ነው። አይጠፉም ደግሞ ከ church እዛው ነው ያሉት። ነውር የሆነው ነገር ለነሱ እንደ ክብር ነው። በጣም እዚህ የወንጌል እውነት ላይ ዋናው ላይ ብዙ ነገር እየደረቱ ይቀማጠላሉ። አንዱ ነገር ርዕሳቸው ያልሆኑ ማለት ነው ባጭሩ። ይሄ አሁን አንድ ነገር አደርጋለሁ ነው ርዕሴ። ይሄ አንዱ ነገር ላይ አንድ ነገር ላይ ሌላ የሚጨምሩ ስለሆኑ ወይ ቢወጡ ጥሩ ነበር፣ አይወጡም እንጂ እዛው ናቸው። ያሳስቡኛል እነሱ ይላል እና እንዳው በምን አልቅሰን ራሱ በወጡ ግን አልቅሶም አይሄዱም፣ እየተመላለሱ ነው። እና ያው ቆላስይስን እያጠናችሁ ስለሆነ ታውቃላችሁ፣ ስለ ቀኖች ስለ ወራት እንዴት እዚህ ወንጌል ላይ ምን ለመደረብ የማያደርጉት ነገር ነበር። በዚህ ላይ ለመደረብ የሚፈልጉት ትምህርት ልክ እንደ ክብር በጣም ራሳቸውን እንትን በተለየ ሁኔታ እንዲቆጥሩ ያደርጋቸዋል። በጣም እኛ ጋር እኮ ያለ ብለው ይህንንም ቢሆን ከላይ እሱ ከንቱ ያደረገው እንደ ጉድፍ ያስባለው ነገር ጭምር ለእነሱ ክብር ሆኖ እዚህ ፍጹም እውነት ላይ ብዙ ድሪቶ በመጨመር ሰዎች ፈጽሞ በክርስቶስ ትምህርት ላይ እንዳይጸኑ የተወሳሰበ ሕይወት እንዲኖሩ ያደርጋቸዋል። እና ጳውሎስ ለምሳሌ አሁን ምን ሲሆን ነው ምጥ የሚይዘው? አሁን አንዳንዶች እንግዲህ አግብተዋል ብለው እንዲጠረጥሩት ምክንያት እዛ ገላትያ ምዕራፍ 4 ላይ፣ ምዕራፍ 3 ላይ እና 4 ላይ ክርስቶስ በእናንተ ፊት እንደተሰቀለ ሆኖ ከፍ ብሎ ማንም ሰው አላየውም ሊል በማይችል ልክ ነበር እና ማን ነው ግን መተት ያደረገባችሁ ይላል። መተት ማለት ዋናው ላይ እንዳታተኩሩ ከሆናችሁ በሌላ ስብከት ከታጨቃችሁም already መተት ሰርቶባችኋል። ከክርስቶስ ትምህርት ውጪ እሱ ነው ያለው መተት እንትን አዚም የሚለውን ማለት ነው። አዲሱ መደበኛ ትርጉም ይዜ የለ መተት ነው የሚለው ብትከፍቱት መተት ይላል ቃሉ። እና መተት የሚሰራበት ሰው ከባድ ነው church ያለ። ዳግመኛ ብሎ ክርስቶስ በእናንተ እስኪሳል አሁንም ምን ይዞኛል ነው የሚለው። ይሄ ምጥ ሰው በብዙ ነገር ያመጣል። የሴት ልጅ ለመገላገል የምታደርገው አይነት ምጥ ይዞኛል ብሎ ወገቡን ይዞ እየተንቆራጠጠ እንደሚጽፍ አይነት ነው መጽሐፉ የሚያቀርብ። ምጥ ይዞ ምን ሲሆን ነው ምጥ የሚይዘን? አሁን እኛ ምን ሲሆን ነው አሁን እንባችን ድቅን? ምን ሲጠፋ ነው church ውስጥ በሰው ህይወት ላይ ምን ዞር ሲል ነው pulse rate ኣችሁ የሚመታው? ያስለቀሳችሁ ያ ጉዳይ እጅ ተጭኖ ስላልተጸለየ ነው። በምትኖሩበት የህይወት አጋጣሚ ላይ ከጎናችሁ የሚቆም ሰው ስታጡ ነው ክፍት የሚላችሁ። ምን ስትሆኑ እንባችሁ ይመጣል? እዚህ ያላችሁ አገልጋይ ምን ስንሆን ምጥ ይይዘናል? እና ይህንን የጻፈው ሰው ምጥ ከያዘው ክርስቶስ ዞር ሲል ነው። እንባው ድቅን የሚለው ዋና ነገር ላይ ብዙ ነገር ሲደረት ነው። እንዲህ መኖር በራሱ መባረክ ነው። ማለት ክርስቶስ ላይ የተከፈተ አይን ሰው ሲኖር ሌላ ነገር ሲመጣ ወዴት የት አለ የት አለ ኢየሱስ የሚል ሰው እኮ ጤነኛ ነው። ይገርማችኋል። እና ከባድ መንጎድ አለ እና ዛሬ እግዚአብሔር መንፈስ እንዳው ዝም ብሎ የሆነ ጨርቃችንን ያዝ አድርጎ ቆም አድርጎ እንደገና አሁንም ካገኘን በላይ እንዲያገኘን። አንድ ነገር ላይ የሚያተኩሩ ሰዎች እጅግ በጣም successful ናቸው። አንድ ነገር ላይ የሚያተኩሩ ሰዎች ለሌላ ነገር አይመቹም። አንድ ነገር ላይ የሚያተኩሩ ሰዎች ሌላ አይቀሰቅሳቸውም፣ ወይም ሌላ ነገር ላይ አይነቁም። ሆድ ላይ አይነቁም። መጽሐፉ ነው። ክብር ላይ አይነቁም። ኢየሱስ ላይ ተቀስቅሰው ስለቀሩ ለሌላ የጠፉ ናቸው በቋሚነት። አንድ ነገር ላይ የሚያተኩ አንድ ነገር አሁን ትዝ ይላችኋል። ይሄ አንድ ነገር ዝም ብዬ አሁን አንድ ነገር አንድ ነገር ብል እኔ ለምሳሌ እዛ ሉቃስ 10 ላይ ኢየሱስ ማርታና ማርያም ቤት ገባ፣ ትዝ ይላችኋል። እና ሁለቱም የሆኑት በኢየሱስ ምክንያት ነው። ማርያምም እግሩ ስር ቁጭ ያለችው በገባው በእርሱ ምክንያት ነው። ሴትየይቱም በ kitchen ስድስት ድስት ጣደችውም ደግሞ ማርታም እንደዛ የሆነችው በኢየሱስ ምክንያት ነው። ሁለቱም የመለሱት እንደየሁኔታዎቻቸው ቢሆንም መነሻው ግን ኢየሱስ ነው። እና እግሩ ስር ቁጭም ስትል የሆነ የገባት ነገር ነበር። ያችም ደግሞ ባተሌ ሰው ኢየሱስ ገብቶባችሁ በእርግጥ ከሆነ ምላሻችን ይታወቃል። ማርታ በጣም ብክን ብትል ነበር። ብዙ ነገር ውስጥ ገብታ ነበር። ግን ማ ገብቶ ነው? ኢየሱስ ገብቶ ነው። እግዚአብሔር ዓይናችንን ይክፈተው። እንደው በእውነት እኔ ጴንጤ ስትሆኑ ምንድን ነው የሆናችሁት? እንዳው አንድ ነገር ላይ ያተኮራችሁ ወይስ በኃይል ነው ወይ ባከን ነው?
እና አትረዳኝም ወይ? እና ማርታ ትንሽ የተበሳጨች የምትመስለው በተረጋጋችው ነው። አንድ ነገር የሚያደርጉ ለሌላው ብስጭት ናቸው። ውጪ በላት ከእግር ስር ታግዘኝ እንጂ። ማርታ ማርታ፣ ብዙ ብዙ ነገር ያስጨንቅሻል። የሚያስፈልገው ጥቂት አለና ስንት ነገር? አንድ ነገር። ይሄ አንድ ነገር ወዝ ነው። አንድ ነገር ክብር ነው። አንድ ነገር ላይ focus የሆኑ በሕይወታቸው። እኔ ይገርምሃል በሳምንት 2 ቀን ጾም ነበር አለው ያ ወጣት ባለሀብት። እንደገና ደግሞ ከልጅነቴ ጀምሮ ብሎ ኢየሱስም ወደደውና ይላል። ስንት ነገር ቀረህ አለው ይላል። አንድ ነገር። እስቲ አንድ ነገር በለው አንዴ። ምንድን ነው ይሄ አንድ ነገር? አንድ ነገር። በቃ አንድ ሰው እግዚአብሔር ረዳው የሚባለው አንድ ነገር ላይ ሲሆን፣ አንድ ነገር ላይ ሲንቀሳቀስ፣ አንድ ነገር፣ አንድ፣ እስቲ አንድ ነገር በሉ። አንድ ነገር፣ አንድ ነገር። ይሄ ሰው እኔ አንድ ወር ማውራት እችላለሁ ይሄን ቃል፣ አንድ ነገር አደርጋለሁ። እናንተ ጨው አይደላችሁም። በወጡ ሁሉ ውስጥ የምትከተቱ አይደላችሁም። ማለት chicken ውስጥም፣ ሩዝ ውስጥ፣ እንደገና ወጥ ሽሮ ውስጥ፣ ሁሉ ነገር ውስጥ ጠብ ማለት የለባችሁም። የጨው ትርጉም ጠፍቶኝ አይደለም። እሺ፣ የሌለንበት ነገር ደስ እስከማይለን በጣም ዛሬ ይሄ ቃል መንገዳችሁ ላይ እንዲቆም ፈልጋለሁ። የተሰበሰበ ሰው እንዴት ውብ ነው! እና እንባ የምናስመጣ እንዳንሆን፣ የሚመጣውን ናፋቂ እንድንሆን አንድ ነገር፣ ደጋግሜ ነው እንደዚህ የምላችሁ፣ አንድ ነገር ላይ focus፣ ጉልበቱን ኃይሉን ነገሩን ስብስብ ያደረገ፣ ደጁ ለደጆች፣ አንዳንዱን ነገር ለአንዳንድ ሰዎች ትቶ፣ በቃ የሚያምርብ ነገር አለ አይደል? በቃ እዛ ላይ ፍዝዝ ማለት፣ እዛ አንድ ነገር ላይ wow፣ እነዚህ በጣም የተባረኩ ናቸው። በራሱ ይሄ እንዲህ መሰበክም እንዲህ መስበኬም በእውነት እንደታደልን መቁጠር አለብን። አንድ ነገር የጳውሎስ አሁን እኔ ወደዚህ ሰውዬ እኮ ገና አልመጣውም እስካሁን። ብመጣማ ጉድ ነው፣ ጉድ ነው። እና ይሄ ሰው እኔ በጣም ነው የሚገርመው። አንድ የተያዘበት ሌላ መሆን የማይችልበት፣ ለሌላ መሆን እንዳይችል የተያዘ ሰው እንደሆነ ያወራል። የተያዝኩበትን ይላል ከላይ ይይዛለሁ ከማለቱ በፊት ተይዟል ቀድሞ። ማለት የማይለቅ ነገር ይዞታል። በማይለቅ ነገር ስለተያዘ መጀመሪያ እንዲህ የሆንኩት ተይዤ ነው ይላል። ይዤው አይደለም። ለመያዝ እጄን ከመዘርጋቴ በፊት ተይዣለሁ። የያዘኝ የማይለቀኝ፣ የታሰርኩበት፣ ሌላ መሆን የማልችልበት፣ ለሌላ መሆን እስከማልችል ሁለት ነገር ሰቅሏል። መጀመሪያ ራሱ ነው ሁለቱንም እንደሰቀለ የክርስቶስ የሆኑት ገላትያ ምዕራፍ ሰቀሉ ስጋን ከክፉ ምኞትና መሻቱ ጋር። እዛው ምዕራፍ 6 ላይ እንደገና ዓለምን ስጋን የሰቀለ፣ ዓለምን ሰቅሎ፣ የሚሰቀሉትን ሰቅሎ የመጣ ሰው እና የተያዘበት ያ ለሌላ መሆን እንዳይችል እሱ ደግሞ በግሉ አቋም ሲይዝ ይሄን ታነባላችሁ። ላስቸግራችሁ ይሆን? ተይዘሃል በሉት እስቲ ዞር ብላችሁ። የተያዝክበትን ግን ብትይዝ ይሻላል፣ ብትይዥ ይሻልሻል። ተይዘሃል በሉት አንዴ። ይሄ በጣም በረከት ነው። ማለት የማይለቅ ነገር በውስጡ ያለው ሰው በእውነት እግዚአብሔር የረዳው ሰው ሲነቃ ከዛ ጋር የሚነቃ ሰው፣ የሚያገኘውን resource ለተያዘበት የሚያደርግ፣ ለነቃበት፣ ለተያዘበት፣ ለዛ ጉልበቱን፣ እድሜውን፣ ገንዘቡን፣ እውቀቱን የሚያደርግ ሰው፣ ለሌላ እንደ ልብ መሆን የማይችል ሰው። ተይዣለሁ እና ስለተያዝኩ አንድ ነገር አደርጋለሁ። እስቲ በመድኃኒዓለም ለእኔ ብላችሁ እስቲ አንድ ነገር አደርጋለሁ በሉ። አዎ በቃ ቢሳካልን በእውነት በጣም በቃ በሕይወታቸው እንደዚህ የሆኑ ሰዎች በግል የሚያልፍባቸው ብዙ ነገር ሊኖር ይችላል፣ ግን ጥግ ድረስ አይጎዳቸውም። የተያዙ ስለሆኑ የሚኖሩለት ያላቸው ማለት ነው። የሚሞትለት ብዙ ሰው ለጌታ ሞቷል። የሚኖርለት ነው። አሁን በዋናነት የሚኖርለት ይሄ ወንጌል የሚኖርለት ይፈልጋል። ኖረው ኖረው ብዙ ነገር ላይ የሚነቁ አሉ። ብር ላይ፣ ጾታዊ ነገር ላይ፣ ክብር ላይ እኔ እኮ የሚሉ በብርድ የሚያለባቸው ስቅይት የሚሉ አሉ። ምን አሰቃየው ቦሌሶ። እኔ ብመርቃችሁና እናንተ ቢያንስ አሁን እኔ እዚህ ጋር ስለቆምኩ ብቻ አሜን አሜን ብትሉ እንደ ሐረርጌ ኦሮሞ፣ የሐረርጌ ኦሮሞ ሲመረቅ እንዲህ እንዲህ ነው የሚለው፣ ወደ እኔ ይምጣ ማለት ነው። ልመርቃችሁ፣ ዋና ላይ ተቀስቅሳችሁ ቅሩ ማለት ለአንድ ነገር ንቁ። አንድ ነገር እሺ፣ ለዛ ለነቃሁለት ደግሞ እንዳደርግ የአንድ ነገር ጠላቶችን ብሎ ይዘረዝራቸዋል። ይሄ አንድ ነገር ላይ focus እንዳይሆን የሚከለክሉት ጠላቶቹ አንደኛው በኋላዬ ያለው ይላል። ይሄ በኋላዬ ያለው የዛ አንድ ነገር ጠላት ነው። ትላንት ከዛሬ የሚበልጥባቸው ብዙ ሰዎች አሉ። ምክንያቱም ትላንት ድርጊት የለውም፣ ዛሬ እኛ አእምሮ ውስጥ ሀሳብ እንጂ። የትላንት ሀሳብ ሰውየውን አንድ ነገር እንዳያደርግ ይከለክሉታል። ይሄ የትላንትና እውቀት፣ የትላንት ልምምድ፣ ትላንት በሕይወቱ ያለፈበት ያ ልቅቅ ብሎ እንዳይሄድ የሚከለክለው የሚይዘው ትላንት ማለት የኋላዬን እየረሳው ይላል እሱ። የኋላዬን እየረሳው ምንድን ነው ማለት? በተፈጥሮ ሰው እንዲረሳ ተደርጎም ተፈጥሯል። እሱ በጣም ጤነኛ ነው። ሁሉም ካስታወስክ ከባድ ነው። የትላንት ፈተና እና ጸጸት በሐሳቡ ቁጥጥር ስር አለመግባት ማለት ነው። ይሄ መርሳት ማለት ብዙ ሰዎች በትላንት ብስጭት ዛሬ ህመም ያላቸው ሰዎች አሉ። ምክንያቱም ትላንት አሁን ጠንክሮ ሐሳብ ነው ይይዛል። ዝም ብሎ ትላንት ያንቃል፣ እንዳትዘረጋ ይከለክልሃል። አንድ ነገር ላይ እንዳታተኩር ትላንት እንመስላለን እንጂ በጣም መንፈሳዊ ለመሆን ብዙ ሰው የትላንት እስረኛ ነው። ሰይጣን ከዚህ ውጪ ምንም ነገር እንደሌለው ታውቃለህ። እንዳይከስህ የክስ እንትኑ ድዳው ተሰርዟል፣ ከመንገድ ተጠርቆ ተወግዷል። ግን ምንድን ነው የሚያስታውስህ? ትላንት ሊያሳንስህ በሐሳብ፣ ሊያኮስስህ በሐሳብ፣ አንድ ነገር ላይ እንዳታተኩር አንተም ብሎ እያለ የሚወግርሽ ሐሳብሽ ላይ ሰይጣን ሌላ ሜዳ የለውም። መዋጊያ ሜዳው ሀሳብህ ነው። ጠላትነትም የመጣው በሀሳብ ስለሆነ እና እንደዚህ አይነት ትግል ላለባችሁ ሰዎች ወደፊት አንድ ነገር ላይ አተኩራችሁ እንዳትሄዱ የምትያዙ ትኖሩ ይሆን? ትላንት ጠላት የሆነባችሁ ሰው ለትላንት የነቃ ነው። እስረኛ ነው ሰው የትላንት። እና አንዳንዴ ራሱ church ውስጥ የምትነኩ ሰዎች የድሮም ይሄ ያኔ ባትረዳኝ ኖሮስ ምን ሲመጣ ሆድ ያስብሰናል። ሰው ከነገ ይልቅ የትላንት ፍቅረኛ ነው። ይሄ ሰው ጎዳዋችሁ እንዴ? አይ እኔ ከኔ ይልቅ ጊዜ ወስዳችሁ ዝም ብላችሁ ብታስቡ በጣም በቃ ድሮ ሚልና ብዙ ሰው ወዲያው ይሄዳል። እንደ ማህበረሰብ እንደው ጥናት ቢደረግብን ጥሩ ነው። አንድ ነገር አደርጋለሁ እሱን እንዳላደርግ የሚታገለኝ ትላንት ትላንት በሕይወታችሁ አንዴ ሆኖ አልፏል። ዛሬ ሊገዛችሁ አይገባም። ዛሬ ሰይጣን እየጠቀሰ ሊያስለቅሳችሁ አይገባም። በዛ ሐሳብ ቁጥጥር ውስጥ ልትገቡ አይገባም። አንድ ጸሐፊ ምን ይላል? ስለ ፊልጵስዩስ ምዕራፍ 4 ቁጥር 4 የጻፈው መጽሐፍ ላይ ደስ ይበላችሁ የሚለውን ብዙ ጊዜ ይጨነቅ ይሄ ጭንቀትን ማስወገድ ላይ ነው የጻፈውና ስለ ጭንቀት አንድ ጥናት ተካሂዷል በአሜሪካ ሀገር ውስጥ እና ህዝብ የሚጨነቅበት ጭንቀት 92% ውሸት ነው። እንዲሁ ተጨነቅ ብሎት ነው ሰው። ስምንቱ ነው ምክንያታዊ፣ 8%። 92% ጭንቀቱ ምክንያታዊ አይደለም። እና 92% ውስጥ ላላችሁ ሰላም ለእናንተ ይሁን። ምንም እኮ የለም። እናቴ ብትኖር ኖሮ ብሎ ሰው ያለቅሳል። እናቱ እኮ። ወደ ጸሐፊው ልምጣ። እስማም ጫማው ሰፊ ስለሆነ እንዴት አስረዋለሁ? አሁን ይሄን ወደ ጸሐፊው ብመጣ የዚህ ሰውዬ ትላንት ምንድን ነው? ይሄን ሲጽፍ እኮ ታውቃላችሁ፣ አንገቱ አካባቢ ላይ ሰይፍ ተጠግቶ ባለበት ሰዓት የተጻፈ ደብዳቤ ነው። እያለቀ ህይወቱ እንደሚሰዋ እያወቀ እንደሚፈታ መጀመሪያ አስቦ ነበር። በኋላ ግን እንደማይፈታ እያወቀ ቁርጡን አውቆ ለመስዋዕት እንደደረሰ እያወቀ ይኖር የነበረ ሰው ነው። የዚህ ሰው ትላንት ወይም ኋላ የሚለው ከኃጢአተኛ ዋና ነበርኩ የሚለውን ይመስላችኋል? አይደለም። እስቲ እጃችሁን አንሱና አጭር ጸሎት ልጸልይ። እግዚአብሔር ሆይ ጸልያለሁ። እኔም በዚህ ጉባኤ ያሉ ወንድሞቼ እናቶቼ ላይ ጸልያለሁ። ስፕሪቫኒማዶጎ ሴፕሬቬለጀኒስ ፕሮቮ በክፉ ሐሳብ የሚወገሩ በዚህ ካሉ፣ በትላንት ተይዘው ወደፊት ለመሄድ አንድ ነገር ለማድረግ የሚከለከሉ እጸልያለሁ። የትኛውም እስራት ይበጠስ። አሜን በሉ በኢየሱስ ስም። ገመዱ ይበጠስ። የኛ ነገር ላይ ተነጣጥሮ የሚመጣ የትኛውም ማሰሪያ ከላያችን ላይ ተበጠሰ ይሆን። እስቲ ልቀቀኝ በለው አንድ ጊዜ ልቀቀኝ። አንድ ነገር ላይ እንዳናተኩር ወደ ኋላ የሚመልስ፣ ወደ ኋላ እየመለሰ ትላንትን ይዞ ዛሬን እንዳንኖር የሚከለክል ጫና በጌታ በኢየሱስ ስም ከላያችን ላይ ተበጠሰ ይሆን። ይልቀቀን በጌታ በኢየሱስ ስም። ሃሌሉያ አሜን። ነፃ ሰው ነኝ በሉ እስቲ አንድ ጊዜ እስቲ ድገሙ። ነፃ ሰው ነኝ። አንድ ነገር አደርጋለሁ በሉ እስቲ ድገሙና፣ አንድ ነገር፣ አንድ ነገር። ሁለተኛው ትላንትናን ተፋታው አይደለም። እኔ ብዙ ሀሳብ ነው ትቼዋለሁ፣ ግን ይህን ብዬ ብጨርስስ? አሁን ቁጥር 12 እንዳገኘው ወይም ፍጹም እንደሆንኩ ነገር አሁን ያ የሚያደርገውን ለማድረግ አሁን ያለበት ደግሞ አለ። ትላንት ብሏል። አሁን አሁኑን ሲጠቅስ እንዳገኘሁ ወይም እንደያዝኩ ደረስኩበት እኮ yes እምለው ነገር እንዳለኝ መቁጠር አልፈልግም ይላል። ደርሻለሁ እኮ አንድ ቦታ። Yes፣ ይሄ ሰው በሄደበት እንደ ዘር በቅሏል። ወንጌል በደረሰበት ተሰብኳል። አጥቢያዎችን ተክሏል። በየሄደበት ሽማግሌዎችን እየሾመ ተመልሷል። አንደኛ፣ ሁለተኛ፣ ሶስተኛ ሐዋርያዊ ጉዞ አድርጓል። አንዳንዶች እንደሚያምኑት ደግሞ አራተኛም ሐዋርያዊ ጉዞ ነበረው ብሎ ያምናሉ። በዚህ ሁሉ የሰራው አለ። እግዚአብሔር በእርሱ አልፎ ያደረገው ተጣጣርኩ ብሎ ጽፏል። ደረስኩበት ያለው አለ። ዶክተር ማይልስ አንድ መጽሐፉ ላይ ብዙ ጊዜ ከትልልቁ ስኬታቸው የሚቀሩ ሰዎች በትንንሹ ስኬታቸው ምክንያት ነው ይላል። ሰው እንደሚቆም ታውቃላችሁ። በሆነ ነገር ላይ even አገልጋይ የምንባል ራሱ እኛ የሆነ ሄደን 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 የሆነ ቦታ ላይ ቆመናል። በቃ ከዛስ ቆመናል። የሆነ ያቆመ እድገት፣ ያቆመ ትጋት ቆመዋል። ብትገፉት ራሱ ተተክሏል፣ ተቆፍሮ። እግዚአብሔር ያላቀን። የሆነ ቢዝነስ ይቆማል ታውቃላችሁ። ሰው ራሱ ይቆማል አለ እኮ በህይወት፣ ግን በቃ ይሄ revived አይሆንም። የሆነ ነገር ለመሆን አይነቃቃም። ቀዝቀዝ ብሎ ሰውየው ራሱ ፍሪጅ ሆኖ ይኖር። ሰውየው ራሱ መቀዝቀዝ ስትፈልግ እሱ ላይ ሄደህ ከተሰካ አንተ ራስህ share ታደርጋለህ ቅዝቃዜ። የቆመ አመለካከት፣ ይሄ መጋደል፣ ማንበብ፣ መጸለይ፣ መማር፣ ማጥናት፣ መጾም የሆነ እማይ በቃ የት እንገናኝ የሚል ሰው ይቆማል። አንድ እንትን ላይ ቢዝነስ ይቆማል፣ ሰው ይቆማል፣ አገልጋይ ይቆማል። እስቲ ገፋ አድርጉት። ሰውየው በህይወት አለ? አጠገባችሁ ያለው ሰው አለ ወይ በህይወት? አዎ፣ አንዳንድ ሰው ጸጥ ስላለ ሄደው እንዳይሆን ብዬ ነው። እግዚአብሔር ዛሬ የሆነ ሞተራችንን እንደገና ያስነሳዋል። ማለት በሆኑ success እልል ብሎ የማይቆም፣ በደረሰበት በዚያ አጨብጭቦ celebrate አድርጎ እሱን celebrate እያደረገ የማይኖር፣ ተነስቶ ወደ ሌላ የማይሄድ፣ በጌታ በኢየሱስ ስም እግዚአብሔር ይሄን መንፈስ በላያችን ላይ ያስገባው። የሚያነቃንቅ ነገር እንደገና ይግባባችሁ። ወደፊት የሚያሳይ አንድ ነገር እንድታደርጉ እንድትመኙ። በጣም እንደ success ጠላት የለም። ከሰይጣን በላይ ነው success፣ ከሰይጣን በላይ ነው። እና አጉል ቦታ እንዳትቆሙ፣ ገጭተዋችሁ እንዳያልፉ ከኋላ የሚመጡት። ቢያንስ መብራት አብሩ፣ ፍሬንቻ ልቆም ነው በሉ። እንትን ነው ይመስልህ። አሁን እንዳገኘው ወይም እንደያዝኩ አልቆጥርም። በስመ አብ፣ ይህ ሰውዬ ሳይፈልግ ከ14 ዓመት በፊት ሰው ሊሰማ የማይችለውን የሰማ፣ በስላሴ ማህበር የተወራን የሰማ ሰው፣ ምን ስለ ፈውስ ብትጠይቁ ይሄ ሰው ከጨርቁ ተቆርጦ የተወሰደ ሰው እኮ ነው። አጥቢያ ስለ መትከል ከዚህ Minor Asia ብትሉ፣ ምዕራብ አውሮፓን፣ ሮምን ምናምን እንዳው ስለ ክርስቶስ በመግለጥስ ቢሆን እንዳው እነዚህ ደብዳቤዎቹ ላይ የተገለጡት ደብዳቤዎቹ መልእክቱ ጉድ ይሄ ሰውዬ እኮ ስንት ከነቅባቱ ያመሸ ሰው አይናፍቃችሁም? አሁን ኢትዮጵያ ውስጥ አርጅተው ሁሉ ውጣ ልቀቅና በኢየሱስ ስም የሚል ሽማግሌ ደስ አይልም? አሁን ተቸግረው እንደ ጳውሎስ የሚቸገሩ ተቸግረው ገሰጸው የሚል ደስ አይልም? መሽቶባቸው እንደነ ቢሊ ግራሃም 93 ዓመታቸው ላይ ሆነው ተደግፈው መድረክ ላይ አንድ ቪዲዮ እያየው 93 ዓመታቸው ሃሌሉያ ሲሉ ህዝቡ 93 ዓመት ለምንድን ነው እኛ ጠገብን? በጊዜ እራት ነው እመጣለሁ ያለው እሱ ምሳ አላለ። ምሳ ላይ ጠገብን እኛ እና በቃ eager አንሆንም እና ብዙ መቆም አያለው ብዙ ብዙ እና እለፉ እንጂ እለፉ እንጂ ገና እኮ ነው። ገና ይመጣል እኮ፣ የሚመጣ አለ እኮ፣ የሚናፈቅ በስስት የምናየው የሚመጣ እኮ ኢየሱስ የሚባል አምላክ አለ። ገና ገና ነው መንገዳችን ገና Karaan kee fagoo፣ መንገድ ገና ሩቅ እና ይሄ አሁን ያወራኋችሁ በሁሉም አቅጣጫ ነው። አሁን አንተ bass ላይ ነው ያለው። በቃ ስትለምድ እኮ በቃ ለመድክ። ከዛ በኋላ ሁል ቀን መምታት ብቻ አይደለም፣ ወደ ሌላ ነገር ማደግ አለብህ እኮ አይደል እንዴ? እንደዛ አይደለም እንዴ? መወደ አትቆሙ። Jesus name። አትጥገቡ። ገና ሌላ አለ። ካያችሁት በላይ የምታዩት፣ ከነካችሁት በላይ የምትነኩት፣ ከጨበጥከው በላይ ገና የምትጨብጠው የሚመጣ ጌታ ገና አለ። ገና እና እኔ አሁን እጨነቃለሁ። ስሰብክ አዳራሽ ስለሞላ እንዳልሳሳት እጨነቃለሁ። ሰው እስኪሞላ አይደለም ገና። እሺ፣ እነዚህን ለምንድን ነው ያነሳው? ቢሆንልኝ ያለውን ነገር አውርቻችሁ እኔ በጌታ ሰላም ልውረድ። ምንድን ነው የናፈቀው? ምንድን ነው ይህ ሰው እየፈለገ ያለው? አንድ እጁን ያዘረጋው አንድ ነገር አደርጋለሁ ያለው፣ ብዙ የሚያታግለው፣ ትላንት ብዙ በተሳሳተ ቦታ ሊያስቀው የፈለገው ዛሬ ያለው ሰውዬ አንድ ነገር አደርጋለሁ። ይኸው ርዕሴ ይሄ ነው። ለምን ምን መሆን ፈልጎ ነው? እሱን ምንድን ነው የፈለግከው ብላችሁ ብትጠይቁት ትንሽ ሁለት ቁጥር ወደ ላይ ቀና ካላችሁ ምንድን ነው የምትፈልገው? What do you want? በነገ የህይወትህ ኑሮ ላይ ምንድን ነው አንድ ነገር? ድርጊቱ የሰውየውን conviction፣ የሰውየውን ቁርጠኛነትን ያሳያል። ምንድን ነው ቢሆንልኝ እርሱን። መልእክት ይሄ ነው። አንድያውን አንድ ነገሩን ላወራ ነው። አሁን አንድ ነገሩን ሰምታችሁ ሂዱ። ቢሆንልኝ እርሱን፣ ማንን? ራሱ ኢየሱስ። ቢሆንልኝ እርሱን፣ እንዲህ እርሱን ማወቅ። ጳውሎስ ነው ይሄን ያለው ብሎ ሰው ከዚህ በላይ yes በህይወት ብኖር ብቻ ሳይሆን ብሰዋ ራሱ አሟሟቴ ራሱ የትንሣኤውን ኃይል ቢሆንልኝ ቢሆንልኝ አንድ ነገር፣ ሌላ አይታየኝም። ኢየሱስ ነው ከፊቴ የሚታየኝ። ማወቅ ብፈልግ እርሱን፣ መምሰልስ ራሱን፣ ቢሳካልስ እሱ የሆነውን። ማነው የጉባኤ ጮ ኢየሱስ የሚል እስቲ ኢየሱስ እሱን። Wow, wow, wow! ምን አይነት በረከት ነው! አሁን የሚያምረኝ ይሄ ነው አለ። እርሱን ማወቅ። ጠገብን እኮ እኛ፣ ይገርማችኋል። ትንሽ ካወቅን በጣም ነው የምናስቸግረው። እንደገና እርሱን ማወቅ፣ yes፣ ይሄ እውቀት የጭንቅላት ወይም የአእምሮ ብቻ አይደለም። በስጋዬ መካፈል የምፈልገው ደግሞ መጨረሻዬ እንዲሆን ምናፍቀው፣ ከዚህ ውጪ መጨረሻ እንዳይኖረኝ፣ ታሪኬ ላይ ሌላ እንዳይጻፍ አንድ ነገር አደርጋለሁ። የኋላዬን እተዋለሁ፣ አሁን የያዝኩትን እንዳልያዝኩ ደግሞም እጄን ምን አደርጋለሁ? እዘረጋለሁ። አንድ ነገር ለመያዝ ያንን እይዛለሁ ብዬ እፈጥናለሁ። አንድ ነገር እባክህን፣ እኛ ሰባራዎች ነን። ጌታ ሆይ እርዳን እባክህን ጌታ ሆይ።
እንዴት ሞት ድንገት ይመጣብናል ጌታ ሆይ? እንዴት ድንገት ተቀጠፈ እንባላለን? በቁማችን እናውራ እንጂ ጌታ ሆይ፣ ሌላ መሆን አልፈልግም ማለት እናስታውቅ እንጂ ልጆቻችን የሚወርሱትን ከኛ ያገኙ ጌታ ሆይ። አንድ ነገር አደርጋለሁ። ተዉት ሌባውን፣ ሐሜቱን፣ ጭቅጭቁን፣ ቡድኑን፣ ብሔሩን፣ ገንዘብ። አንድ ነገር church እንዲህ አይነት ሰዎች ከተሰበሰቡባት አስፈሪ ነች። አንድ ነገር ላይ ስለነቁ ገርፋ አታስተዋቸው እንዴ። የያዕቆብ አንገት ተበጥሶ በመስቀያ ይዘውት በከተማ እኮ ጭንቅላት ደም በደም የሆነ እንጨት ላይ ሰቅለውት እያዞሩ ስብከት አላስቆሟቸውም። የምታውቀው ወንድምህ እኮ ነው አንገቱ ተበጥሰው፣ ግንስ ወደ ኋላ አይሉም። አንድ ነገር ላይ የነቁ ናቸው። እነሱን ማስቆም አትችልም። አደራችሁን እያለ አይደለም፣ ሌላ አያደርጉም። አንድ ነገር ያደርጋሉ። ከዚህ ውጪ ለሌላ አይሆኑም። ለዚህ ተይዘው የቀሩ እንደው አንድ 10 ሰው ይሄን መልእክት ሰምቶኝ ከሆነ ከልቤ ነው፣ ለአነጋገር አይደለም፣ ከልቤ ነው። ፍጥጥ ያሉ እርሱ ላይ የሚዘረጉ ካሁን አሁን አንተን ማወቅ። እንዲህ ጳውሎስ ምን አለ በሰላም ወደ መቃብር ቢሄድ ያስለቀሱት አሉ፣ ግን እጅን ይዘረጋሉ። ከዛስ እፈጥናለሁ፣ ያንን እይዛለሁ ብዬ እፈጥናለሁ። Speedy የሆነ ህይወት፣ ወደዛ የሚቸኩል፣ ወደዛ የሚሄድ፣ ይሄ ፍጥነት ላያችሁ ላይ ይምጣ። የሚያፈጠን መንፈስ፣ የሚያስኬድ፣ ወደፊት እጅ የሚያዘረጋ። እንደ 100 ሜትር ሯጭ እኔ ካንተ ጋር አልተለቀኩ። ውድድሬ ካንተ ጋር አይደለም። Church ከ church አይደለም የተለቀቅነው። Church ለ church፣ አገልጋይ ያ ከአገልጋይ ውድድር አልተለቀቅንም። ውጣ ከዚህ ውስጥ። ርካሽ አስተሳሰብ ነው ይሄ። አምላክ በአንተ ሁኔታ ነው የጠራ። ያ ያንተ ሁኔታን 100 ሰው በፊትህ ቢቆም አይከልልህም። ያ ያንተ ሁኔታ ውጣ። ተራ ከሆነ የሚያስንቅ መንፈስ ይግባብን ጌታ። አንድ ነገር አደርጋለሁ። ቢሆንላችሁ ምንድን ነው? ምን ይሁን? በእውነት እንዲህ ፈልጎ መሞት ራሱ ክብር እንደሆነ ታውቃላችሁ። አንድ ነገር አትፎካከሩ። አንድ ዘማሪ ሲነሳ ለሌላው ሰውዬ threat አይደለም ያ ዘማሪ። አንድ ነጋዴ በጥሩ ውጤታማ ሲሆን ጎረቤት ላለ ነጋዴ ስቃይ አይደለም። አትሰቃዩ። በእናንተ አንጻር ኑሩ። ከተሳካለት ሰው ጎን ከሆንክ እልል በልለት፣ እልል በል። መኪና ሲገዛ እኔም እቁብ እየጣልኩ ነው አትበል። ጠብቀኸው ቤንዚን ቅዳለት፣ አንተ ግን በታክሲ ሂድ። ምን አሰቃየህ? የራስህ ሁኔታ አለ፣ የራስህ መንገድ። እንዲህ ማሰብ ራሱ እኮ ጤንነት ነው። ምን አሰቃየህ ከሌላ ሁኔታ ጋር? አንድ የምታየው ፍዝዝ ያልክበት አይነ ትክ ብሎ የቀረ ወደ ሌላ እንዳትሄድ ያደረገህ፣ በሰራኸው የማትመሰጥ፣ በሰጠ ስጦታ የማትመሰጥ፣ በራሱ ራሱ ላይ የቆመ ሰው እግዚአብሔር የረዳው ሰው ነው። እንዲህ አይነት አንድ ነገር ግን አንድ ነገር አውቃለሁ፣ ስለወደድከኝ ለምን ወደድከኝ አልልህ፣ በእርግጥ ወደኸኛል። የፍቅር መግለጫ ይሄ ነው፣ ስለኔ ተወግተሃል። አንተ ለኔ የሆንከውን ያህል እኔ ላንተ አልሆንኩም። ምን ያህል እንደሆን ቀን ጨክቼም አላየውም፣ ግን አንድ ነገር አንድ ነገር የሚያውቅ ጌታ ሆይ ስለ ወደድከኝ ወድሃለሁ። ይህንን ቁረጡ፣ ቆረጥኩ ይላል፣ ፈጥናለሁ ይላል። መቁረጥና መፍጠን። መቁረጥ ሌላ ቆሮንቶስ 2 ላይም ሌላ ላላውቅ ቆርጬ ነበር ከክርስቶስ ውጭ ሌላ ላላውቅ፣ ሌላ ላለማወቅ ዋናው ላይ የቆረጡ፣ ከዛ ደግሞ አንድ ነገር ያንን ለመሆን የሚፈጥኑ አምላክ እንደገና ይህን መንፈሳዊ ሙቀት፣ ይህን መንፈሳዊ ግለት። በቃ በሰው ነገር አትግቡ። እሺ አትግቡ። በሰው ነገር፣ በሰው ቢዝነስም አትግቡ። ይሳካላቸው። በሰው አገልግሎቱ አናቱ ላይም አትግቡ። በየትኛውም የአገልግል፣ ይስበክ፣ ትዘምር፣ ምንም ይሁን ሰው ላይ አትግቡ። ከእናንተ አንጻር ይሄ ሰው ወህኒ ቤት ሆኖ ታሪኩን የዘጋው በዚህ ነው። ይሄን አደርጋለሁ፣ ናፈቀኝ፣ ይመጣል፣ እጠባበቀዋለሁ፣ ግን በናፍቆት ናፍቆኛል። ያ አንዱ ናፈቀኝ፣ አንዱ አንድ ነገር ማድረግ። እንጸልይ።